ይሄ የአዋቂ መቀመጫ የመሰለ ናሆም ፎንቲ የሚባል ሰውዬ የሚለውን ሰምተን እንመለስ።
አስበዋል። አብስለክ አብስለክ ከኋላ መጥቶ ስትቀማ።
እኔ በዳኒ ሮስት ነው የማውቀው። ዳኒ ሮስት የሆነ chick አብስሎ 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 መጥቶ አንዱ ወዘወዘበት።
ጓደኛው መስለው ይሆናላ።
እና roast ያቆመው ከዛ በኋላ ነው።
አንተ የናይጄሪያ ሙዝ አዟሪ የመሰልክ ሰውዬ ጨረስክ? ምንድነው ደግሞ እዚህ ጋር ትኩረት? ቤት ከወለዱ በኋላ ቆልተውሃል እንዴ? By the way ናሆሜ 1 ሚሊዮን መግባትን በማስመልከት ትልቅ የ diaper company ማስታወቂያ ሊያሰራ ይፈልጋል። ግን ሰገራውን ሆነ እንድተውን ነው የሚፈልገው። እዚህ ጋር ደግሞ በቅርቡ ድንግልናዋን ያስረከበች የደጋ አጋዘን ነው የምትመስለው። አንተ እኮ በጣም ከሰል ከመሆኑ የተነሳ ማለት ነው ሚስትህ ጠዋት ስታይ ያልነጋ መስሏት መልሳ ትተኛለች። አብረን የተማርነው እኮ፣ እኔ እኮ በደንብ ነው የማውቅህ። 12ኛ ክፍል ሆነ ፊትህ በጣም ረጅም ከመሆኑ የተነሳ class ውስጥ ቁጭ ብለህ እኮ ፊትህ ፎርፏል ተብለህ የተገረፍክና የተባረርክ ሰው ነህ። ሰምቼልሃለሁ እኮ።
ቺቺኒያ አረቄ ቤት ቁጭ ብዬ ተንበርክኬ እንዴት እንዳለቀስኩ ነው።
ባለፈው ቺቺኒያ ሄደ አንሶላ እንዳያቆሸሽ ብለው ማዳበሪያ ላይ ነበር ያስተናገዱ። ይህ አልበቃ ብሎ ደግሞ ከጨረስክ በኋላ ማስታጠቢያ ሲያመጡልህ እንዴ እራትም አለው እንዴ ያልክ እኮ ወራዳ ሰው እኮ ነህ። ቀጣይ አሌቲዩብ ነህ፣ እመጣልሃለሁ አንተ ላይ። ዳኒ ሮስት is back። Plus ምልክቷ በመጫን follow እያደረጋችሁ ቪዲዮን like፣ favorite እና repost በማድረግ comment ላይ ያፈላ ያለውን TikToker mention አድርጎልኝ ግብአተ መሬቱ ልፈጽምለታለሁ። ማንም ሰው ከ roast ና ከሞት አያመልጥም።
ነገር ነገር ባይልሽ ነገር ተሸክሜ አኖርሽ ነበር ውጥር ውጥር ንጥር ንጥር ምን አመጣው ባልኩኝ።
የዚህን ሰው የኋላ ታሪኩን ሳጣራው በሰላም ነበረ ቤቱን የሚመራው። ቪዲዮ ካለቀክ እያለ ጨቅጭቆ አዶናይ ጉድ ሰራው። Sister ኡ ሽንት ቤት live ገብቶ የሚያራው።
እህቴ ቤት ነው ያለሁት። አሁን ሽንት ቤት ውስጥ ነኝ።
ኢትዮጵያዊው ፓንዳ በከለረ ላዳ ስዕል ስስል ድሮ በፊት የሳልኩት ፊት ነፍስ ዘርቶ ቆሟል ከፊት። በቃ አልመጣም አንቺ ሂጂ፣ እኔ እዚህ እያየው ነው ጺም ያለው emoji። መረጃ አድምጡ ሳይፈነዳ ፊቱ ከቲክቶኩ ውጡ። እኔን የገረመኝ ከፊቱ መስፋቱ የጆሮ መጥፋቱ። ፊቱ ክብ ነው ግልጽ ነው አንገቱን ላገኘ giveaway አለው። ሀብሀብ ላይ ተስሎ ነው በሉኝ ጆሮ እኮ የለውም ዋሸሁኝ። እኔ ምልህ ጓዴ ጆሮም እንደ ፀጉር ይመለጣል እንዴ? አንገት ላይ ነው እንጂ አናት ትከሻ ላይ ይቀመጣል እንዴ? ካላመንክ አጣራ ሂድና ቀበሌ እንዳንተ ክብ ናት ምድር ለምሳሌ። ከዚህ በላይ ቤት አልመታም ወንድ ከሆንክ ብቻህን አመጣም። ለማንኛውም ታምራላችሁ፣ ይመቻችሁ። እንዳይረሳ repost ማድረጋችሁ ይመቻችሁ።
እንዴት እንደዚህ ታደርጋላችሁ?
ምንድን ነው አባዬ? ልጅ አይደል? ይቅርታ አድርግልኝ እንጂ።
ዝም በል። ጭራሽ ክርና መርፌ ሆናችሁ ሊያዛችሁ።
አባዬ ሰይጣን አሳስቶ ነው።
ሂድ ወደዛ።
እኔ ልጅቷን በጣም ነው የምወዳት። ነፍሴ እስኪንገበገብ።
ልቀቃት። ጭራሽ እዚህም ልደግም ነው። ባለጌዎች። አሁን ቶሎ ንስሐ ግቡ። ደግሞ ንስሐ ላይ እንደማይዋሽ ታውቃላችሁ። ስንቴ ነው ያደረጋችሁት?
አንዴ ነው ያደረግነው።
ሁለቴ ነው ያደረግነው።
ምንድን ነው አንተ አንዴ አይደል እንዴ ያደረግነው?
ዝም በይ አንድ እንደግማለን።
እኔ እወዳለሁ።
ይቅርታ እንዴ ይቅርታ።
እግዚአብሔር ይስጥልን።
አቋረጥኳችሁ። ኧረ no no no፣ ፈላጊ አይደለሁም።
ምንድን ነው?
እኔ እንደውም ልሸልማችሁ ነው የመጣሁት።
ኧረ እና ምንድን ነው?
ፍቅረኛ በጥፊ ከመታት ይሄንን 1000 ብር እሸልመዋለሁ።
ሂድ።
ይሄማ ቀላል አይደል እንዴ? ምታኝ፣ ችግር የለውም ምታኝ። ፍቅር እናንተ ነኝ አውቃለሁ።
ምንድን ነው?
ችግር የለውም ምታኝ። 1000 ብር እኮ ነው። ችግር የለውም ምታኝ።
ሂጂ። ምን አይነት አስመሳይ ነሽ አንቺ? እኔ እርሚ ነኝ አንቺ ለ1000 ብር ብዬ አንቺን የምመታሽ?
ምታኝ።
ሂጂ። ምን አይነት ሰው ናት? እኔ ነኝ አንቺ ለ1000 ብር ብዬ አንቺን የምመታሽ?
ኦ ወይኔ ፍቅር፣ እኔ እኮ ልፈትን ብዬ ነበር። ለገንዘብ ልትመታኛለህ አትመታኝም ብዬ ነበር። ኦ
እንዴ እኔ ነኝ አንቺ ለ1000 ብር ለ1000 ብር ብዬ አንቺን የምመታሽ? እንዴ በጣም እኮ ነው የምወድሽ።
እኔም እወዳለሁ።
እንዴ
አቤት አቤት እናቴዋ
ምን ሆኖ ነው mother?
ዝም በይ አንቺ።
ያሞታል እንዴ?
ያሞታል ትለኛለች እቺ።
ያሞኛል ስጀምር እኔ
ዝም በይ አትጨርጨር። ይሄን በርሚል የሚያክል ቂጥ ተሸክመሽ እንደው ይፈሳል ብለሽ ነው ግን
ያንዛርተው ስጀምር በፈሳ ባልፈሳ ያንቺ ጉዳይ ነው።
ዝም በይ አንቺ። እንዴት
ከፈለሽ በስነ ስርዓት አትጠይቂም እንዴ?
ኩክንያ ምን ትለኛለች እዚህ?
ጀምር ላክብሮት ብዬ ነው እሺ እንጂ አሳይሽ ነበር።
እሺ እንደምን ነህ? ምን አጋጠመ? ምኑን አሞህ ነው? እደደደደ ላብራቶሪ ክፍል ጽፍላለሁ፣ ደም ትሰጣለህ። ደም ስጥ።
ምንድን ነው?
እሺ ቀጥል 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 ቀጥል።
ማጨረስኩልህ ገና።
ጨርስ ጨርስ። ደም ትሰጣለህ። ቀጥል ቀጥል።
ቀጥል።
እሺ ልጨርስልህ፣ ረጋ በል።
እሺ፣ ደም ትሰጣለህ። ቀጥል ቀጥል።
ትንሽ እግሬን አደጋ አጋጥሞኝ እግሬ ተሰበረና
ወይ ደም ትሰጣለህ።
እሺ፣ እግሬ ተሰብሮ ነው።
ተርፈካል ተርፈካል አይደል? በጣም ከባድ ነው። ለምርመራ ደም ትሰጣለህ። አንድ ከጆሮ፣ አንድ ከእጅ ደም ስር፣ አንድ
ማለት ምን አገናኘው? እግሬ እኮ ነው። ምን የሚያገናኘው ነገር አለ? ከላብራቶሪ ደም ምናምን።
እና ወደ ሰገራ እንቀይርልህ። በሰገራ ይታይ እግር።
እሺ በቃ ይሁን፣ በቃ እሺ በቃ ልግባ፣ ችግር የለውም።
እንዴ ቆይ ቆይ ቆይ፣ ረጋ በል ረጋ በል እስኪ ረጋ በል። ምንድን ነው አደጋው? በምን ምክንያት?
መኪና።
እንዴ እንዴ እንዴ፣ መኪናውን ለምርመራ እንፈልገዋለን። ለምርመራ የገጨንም ሰው አንተን የገጨውን ሰው ሽንት እንፈልጋለን።
ምን ማለት ነው?
ቢራ ጠጥቶ ገጭቶክ ቢሆንስ ሽንቱ
ኧረ እንደው አልፈልግም፣ ይቅርብኝ፣ አልፈልግም። እንደው ይቅር ይቅር፣ በቃ አልፈልግም።
ሰላም ኖት? ሰላም ነው። ከትምህርት ቤት ነበር የመጣሁት። የልጆት መምህር ነኝ። ምን ነው? ምን ተፈጠረ? ልጆትን አልቻልነውም። ማለትማ ልጆት በሳምንት ሁለቴ ነው ክፍል የሚገባው። ሁለቴ። ምን? አዎ። እንዴ ልጄን እኮ በሳምንት ሰባቴ ነው የምልከው፣ ቅዳሜና እሑድም። አዎ። ለምን? ምስር እንዲለቅም። ልጆት የሚማረው እድር ቤት ነው እንዴ? ሰው ያወሬውን ተውና ቀጥል። እና በዛች በሳምንት 2 ቀን በሚመጣባት ሰዓት ሊማር አይደለም የሚመጣው፣ ሴቶች ነው የሚያሯሩጠው። ምን እያወራህ ነው? አሁን እንደውም ወደ አስተማሪዎች አልፈዋል። በጣም ከመቅረቱ የተነሳ እኮ ስሙ እንደውም ስም ዝርዝር ውስጥ የለም። ወይስ አላስመዘገባችሁትም? እዚህ ቤት እንዴ ናኦል ምን ትሰራለህ ከዚህ? አንተ ራሱ ምን ትሰራለህ ከዚህ? ቆይ ቆይ ሰውዬ ማንም ፈልገህ ነው የመጣኸው? እርሶ የደባልቄ እናት አይደሉም እንዴ? ነኝ ነኝ፣ የደባልቄ ነኝ ነኝ። እሺ።
ወዴት ነው? ወዴት ነው? ወዴት ነው?
እዚህ እህታችን ታማ ማን ነው ጓደኛችሁ ታሞ ልንጠይቀው ነው።
እናንተ ቅድም አልመለስኳችሁም?
አረ እኔ ከገጠር ገና በታታ አሁን ገና መግባቴ ነው። ጡት አጠባለሁ። አራስ ነኝ። የሶስት ልጆች እናት ነኝ። እቸኩላለሁ ለራሱ እንዴ። እኔ የ9 ዓመት ነፍሰ ጡር ነኝ። ሲጀመር እንደዚህ አይነት ነገር ፈጽሞ ነው ልሰራም አልችልም።
እናንተ ቅድም አልመለስኳችሁም እንዴ?
ምንድን ነው?
አንቺ ልጁ እኮ ወረደ።
ተው አንዳንዴ ወጥቶ ይጫወታል። ምንድን ነው አንተ ብትለኝ?
ምንድን ነው የምትለው? ወንድሜ?
ያማል ለምን የምትማታው? ጠያቂ ነን እኮ።
እሺ ማየት ከፈለጋችሁ መጀመሪያ ክፈሉለት።
እኔ ከገጠር ድረስ አይኑን ናፍቆኝ ነው።
ሲጀመር አንቺ እኔ ነኝ የምከፍለው።
እኔ ነኝ የምከፍለው። ዝም ብለህ ዝም ብለህ ንገረኝ። እኔ ነኝ የምከፍለው።
320 ሺህ ብር ነው። አንዳችሁ ክፈሉ። ልጁ ወረደ።
ተው እባክህ መጫወት
ይጫወት ይጫወታል። ስንት?
320 ሺህ።
320 ሺህ ብር ሲጀመር ይኸውልህ 20 ዓመት ነው ልጁ የኖረው። 10 ዓመት ሳይበላ 10 ዓመት በልቶ
ይህቺ 150 ብር ልገዛው ቆጭቶኛል። እዚሁ ጠጣታለሁ ወንድሜ። ልጁ እንደሆነ በቁሙ ሙቷል።
ገደሉት፣ አወጣችሁታል። ላሞራ ቀልቡት። እኛ ሲጀመር አይጠቅመን።
ገና እድል ልናዝለ ራሱ ወደዛ ወደዚህ ልንል ነበር። በቃ እናንተ ገላገላችሁን፣ ቅበሩት እዚሁ።
አለቀ እኮ በቃ። የኔ አባት ኩላሊቱ አንዱ አይሰራም፣ አንደኛው ላይን ተጠቀሙት፣ አወጣችሁ ሽጡት።
አሁን እናንተ ጓደኛ ናችሁ?
በደንብ ፕሮቲን እንቁላል ፕሮቲን ስላለ ነው እንጂ አገዳ ለራሱ ትወዳለህ።
ጓደኛ ናችሁ አሁን እናንተ?
እኛ
ጓደኝነት እኮ ቀረ እኮ ጋሼ። ይሄን እኮ ብሉት እሺ፣ እዛ ልጣችሁ።
ኧረ እኔ በእናትህ ተያቸው።